ነው የምናገረው። የዘላለም ሕይወት ሚኒስትሪ፣ የዘላለም ሕይወት ቤተክርስቲያን ስትቋቋም የመጣው ቃል ይሄ ነው። ይሄ ነው። አሁን የምታነቡት screen ኑ ላይ ያለው። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። ይቀጥላል። ሙሉውን ስታነቡት በጣም አስገራሚ ክፍል። ስለዚህ እግዚአብሔር ለእስራኤል ከተናገረው ነገር አንድም አልቀረም፣ አንድም አልቀረም። ሁሉን አድርጎታል፣ ሁሉን አከናውኖታል። የኛ ጌታ ታማኝ ነው። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እግዚአብሔርን አመስግኑ ወገኖች። እግዚአብሔር ድንቅ ነው። እግዚአብሔር ድንቅ ነው። ስለዚህ በቀጣይነት የዘላለም ሕይወት ሚኒስትሪ ይሄንኑ ጌታ በመታመን፣ ይሄንኑ አስደናቂ ጌታ በመታመን ደግሞ በምድራችን ላይ በእውነት በምድራችን ላይ በሞገስ እንድንንቀሳቀስ የረዳን ያገዘን እርሱ ነው። ይሄን ጌታ በመታመን ስራ እንሰራለን። ይቀጥላል ማለት ነው። ይቀጥላል። ስለዚህ አዋሳ ላይ ለኢየሱስ የመዝሙር እና የወንጌል crusade ይዘጋጃል። ጌታ ይረዳናል። ከስር በምትመለከቱት የባንክ account ለዚሁ ministry ድጋፋችሁን እንድታደርጉ አደራ እላለሁኝ። ስራዎች ይሰራሉ፣ እንቀጥላለን። ከመቀጠል ውጪ ሌላ ምንም አማራጭ የለም። እዚህ ጋር የምታዩት send your contribution for Eternal Life Ministry፣ ያው ትዝታው ሳሙኤል ብላችሁ የኢትዮጵያ ንግድ ባንክ አለ፣ ብርሃን ባንክ አለ፣ ዳሽን ባንክ አለ፣ Cooperative Bank of Oromia አለ። በእነዚህ ባንክ account ኦች ውጪም ያላችሁ ምንፈልገው አሁን እዛ ኢትዮጵያ ውስጥ ስራ መስራት ስለሆነ በእነዚህ account ኦች መላክ ትችላላችሁ። እሱን አደራ እላለሁኝ። በዚህ ደግሞ በአሜሪካ ምድር ያላችሁ መላክ የማትችሉ ወገኖች ደግሞ ቀጥታ በ PayPal እና በ Cash App፣ በ Zelle 408-326-9924 ላይ በ Zelle እናንተም መላክ ትችላላችሁ። ከዚህ በፊትም አገልግሎቱን እየረዳችሁ ያላችሁ ወገኖች በርትታችሁ አሁንም ከአገልግሎታችን ጎን እንድትቆሙ በጌታ ፍቅር በጌታ ወንጌል ጥሪዬን አቀርባለሁኝ። ስራው ሰፊ ነው። ሁላችንም ስንተባበር ነው እና ስራው የሚሰራው። ይሄንን ለማድረግ የሁላችሁ ትብብር አስፈላጊ ነው። ኢትዮጵያ ያላችሁ አገልጋዮች በዚሁ አጋጣሚ ያው አመስግኛለሁኝ። የምስጋና ፕሮግራም ነበረን። በእውነት አንድ መንግስት የሚጠበቅበትን በፍትሃዊነት protection በማድረግ ይሄ የሰዎች ጫጫታ ሳይሆን ትክክለኛውን እውነት በመከተል የተደረጉ ነገሮች አሉ። ስለዚህም በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እግዚአብሔርን አመሰግናለሁኝ። የተባበሩን ወገኖች አሉ። ስለነሱም እግዚአብሔርን እናመሰግናለን። የምስጋናው ቀን ላይ እዛው በነበርኩበት ጊዜ thank you ያልኳቸው፣ ስማቸውን የጠራሁት፣ ስማቸው ያልተጠራ በጣም ብዙ ሰዎች በዚህ ስኬት ውስጥ የእግዚአብሔር እጆች ሆነው፣ ዓይን ሆነው ለቤተ ክርስቲያን አካል ይሄ ብልቶች ናችሁ እንደሚል ሁሉም የተሰጠውን ድርሻ በመወጣት ትልልቅ አስተዋጽኦ አበርክተዋል። እግዚአብሔርን ስለ ሁሉ እናመሰግናለን። ደግሞ እግዚአብሔር ያገለገሉትን አይጥልም፣ አይረሳም፣ አይረሳም። እንደሚክሳችሁ አምናለሁ። ክብር ለእግዚአብሔር ይሁን። ስለዚህ ስራው የሚሰራው እዛ ነው። በእነዚህ የባንክ account ኦች ministry ውን እንድታግዙ፣ በተለይ የኢትዮጵያ ንግድ ባንክ ቀላል ነው። ብርሃን ባንክም እንደዚሁ አማራጮች ሲኖሩ ጥሩ ነው ብለን ነው ይሄን ያደረግነው። 2018 ላይ ጌታ ቢፈቅድ አዋሳ ላይ ነው ቀጥሎ የምናዘጋጀው፣ አዋሳ ላይ ነው። እንግዲህ አዋሳ ተዘጋጁ፣ እግዚአብሔር ይረዳናል። በጣም ብዙ እግዚአብሔርን የሚወዱ የእኛን አገልግሎት የሚደግፉ ወንድሞች አገልግሎት የሚሰጡበት አካባቢ ነው። መልካም ወጣት ራሱ ስንት ስራ እየተሰራ ያለበት ሁኔታ ነው ያለው እና ትልቅ ስፍራ አዘጋጅተን በዛም እግዚአብሔርን እናመልካለን፣ እግዚአብሔርን እናገለግላለን። ወንጌል ይሰበካል፣ ንጹህ የሆነ ወንጌል ይሰበካል። ይሄንን ለማድረግ ከጎናችን እንድትቆሙ በጌታ ፍቅር እጠይቃለሁ። ሌላው ጌታ ቢፈቅድና ብንኖር እንደዚሁ ለዛም አገልግሎት ስሄድ አገልግሎቱን በሚመለከት እኔንም በሚመለከት ጥያቄ ያላችሁ ወገኖች ካላችሁ፣ በተለይ ፓስተሮች፣ የቤተክርስቲያን መጋቢዎች በአገልግሎት ዙሪያ ጥያቄዎች ቢኖሩ፣ ለመጋበዝ የምትፈልጉ ቀጥታ በስልኬ እንድታገኙኝ፣ ለዛ ነው አሁን ስልኬን ባለፈውም ያስቀመጥኩትና እዚህ ጋም አሁን እያያችሁ በሰሜን አሜሪካ፣ በካናዳ፣ እንደዚሁም ደግሞ በአውሮፓ፣ በአውስትሬሊያ፣ በአረብ ሀገራት፣ በአፍሪካ ምድር በቃ እግዚአብሔርን የምትወዱ፣ ይሄን አገልግሎት የምትደግፉ፣ ናና ኢየሱስ እያልን የምናመልክበትን ይሄንን የተባረከ የአምልኮና የዝማሬ መንፈስ መካፈል የምትፈልጉ ሁሉ አሁን በምሰጣችሁ አድራሻ በተለይም ዋትሳፕ እና ቴሌግራም ላይ በ text ብታሳውቁኝ፣ ስልክ ቁጥራችሁን ብትጽፉልኝ ደስ ይለኛል። ስልክ ቁጥሩን እዚህ ጋር ላድርግላችሁ። ክብር ለእግዚአብሔር ይሁን። እሺ፣ አሁን ይሄንን ኮፒ አድርጌ እዚህ ጋር አስቀምጥላችኋለሁኝ። በጣም ጥሩ። የኢትዮጵያው ስልክ ትንሽ ስለሚያስቸግር፣ ኢትዮጵያ የምጠቀምበት የነበረው ስልክ ግን still እሱ ራሱ ዋትሳፕ እና ቴሌግራም ይሰራል። ዋትሳፕ እና ቴሌግራም ይሰራል። ይሄንን ስልክ እዚህ ጋር አስቀምጥላችኋለሁኝ። በዛ መደዋወል እንችላለን ማለት ነው። እሺ፣ በጣም ጥሩ። ዋትሳፕ እና ቴሌግራም። እሺ፣ ይሄንን እዚህ ላይ ላድርግላችሁ። Plus አድርጋችሁ አንድ ቁጥር አስገብታችሁ 408 326 9924 ዋትሳፕ እና ቴሌግራም ላይ ብትደውሉልኝ በዚህ ቀጥታ የኔን አገልግሎት በሚመለከት መነጋገር እንችላለን ማለት ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እግዚአብሔር የከፈተውን በር ማንም ሊዘጋው አይችልም። ማንም ሊዘጋው አይችልም። ጌታን እጅግ አድርጌ አመሰግናለሁኝ። ሐዋሳዎች እንግዲህ ተዘጋጁ። የምንመካከራቸው ነገሮች ይኖራሉ። ኮሚቴ ይዋቀራል። ከዛ በኋላ ደግሞ ልክ እዛ እንደተደረገው እንደዚሁ በቅንጅት ነገሮችን እንሰራለን። የእግዚአብሔር መንግስት ስራ ይሰራል ማለት ነው። ሃሌሉያ። የእግዚአብሔር መንግስት ስራ ይሰራል። እነዚህ የባንክ ቁጥሮቹ ናቸው። ቀጥታ ደግሞ ለማግኘት ይሄንን መጠቀም ይቻላል። ትንሽ edit ላድርገውና ቆይ፣ አሁንም ትዝታው ሳሙኤል። መዝሙር እንዘምራለን። ናና ኢየሱስ ትጋበዛላችሁ ዛሬም። ክብር ለኢየሱስ ይሁን። ሃሌሉያ። ናና ኢየሱስ ጌታዬን ዘምረን ነው የምናበቃው። እሺ። እሺ። እሺ፣ ይሄን አሁን ያለውን Post ያደረግኩላችሁን እሱን ትዝታው ሳሙኤል +1 408 326 9924፣ የኢትዮጵያው ደግሞ 0965 79 6707 ነው። እሱም ዋትሳፕ ላይ በጽሁፍ መጀመሪያ መልእክታችሁን በጽሁፍ ብትልኩልኝ ደስ ይለኛል ማን እንደሆናችሁ። ሌላው በዚህ አጋጣሚ የምነግራችሁ በተለይ በሚሊኒየም በነበረን ፕሮግራም ላይ ጌታ ኢየሱስን እንደ ግል አዳኛችሁ የተቀበላችሁ፣ ጌታን የተቀበላችሁ ወገኖች በሙሉ በዚህ ስልክ ቴሌግራምም ላይ ዋትሳፕም ላይ ስማችሁን በዚህ ቀን ጌታን ተቀብያለሁ ብላችሁ ጻፉልኝ። Contact እናደርጋችኋለን። Already መድበናል። በዛን ቀን ጌታን የተቀበሉ ወገኖች አምስት አምስት፣ ሰባት ሰባት ምናምን እያደረግን መሰረታዊ የክርስትና ትምህርት ለሚያስተምሯችሁ ልጆች ስማችሁ ተከፋፍሏል። ስለዚህ በሚቀርባችሁ ስፍራና ቦታ እየተገናኛችሁ የእግዚአብሔርን ቃል ትማራላችሁ፣ የውሃ ጥምቀት ትወስዳላችሁ፣ ደቀ መዛሙርት ትሆናላችሁ፣ የጌታ ተከታዮች ትሆናላችሁ። ስለዚህ እሱን እናደርጋለን ማለት ነው። Contact አድርጉኝ። ስልካችሁ አለ፣ ኢሜላችሁ አለ። በስልካችሁ ይደውሉላችኋል። ኃላፊነት የተሰጠው ለምሳሌ ለሰባት ሰው ኃላፊነት የተሰጠው አንድ አገልጋይ ለሁላችሁም ይደውልና ቦታ ተቀጣጥራችሁ በሚቀርባችሁ ቤተክርስቲያን ተገናኝታችሁ የእግዚአብሔርን ቃል መጀመሪያ ትማራላችሁ፣ መሰረታዊ ክርስትና ትምህርት። ከዛ ቀጥሎ የውሃ ጥምቀት ትወስዳላችሁ። ከዛ ወደ አገልጋይነት እንድታድጉ፣ ወደ ማለት ክርስትና እድገት ነው። ለመጠመቅና በቃ ለመመዝገብ አይደለም፣ እድገት ነው። በመንፈስ ቅዱስ ጸጋ ማደግ፣ በአገልጋይነት ማደግ ስለሚያስፈልግ እሱን ደግሞ ለማድረግ የሆነ ቦታ ላይ ትምህርት መውሰድ አለባችሁ። ያንን እንዲሆን ነው እንግዲህ ተመካክረን አንድ ቦታ ሁሉንም ሰው አንድ ቦታ ከመስጠት ተከፋፍሎ ለተለያየ አገልጋይ ተመሳሳይ የሆነ ትምህርት ነው። ጤናማ አስተምሮ እንድትማሩ ነው የምናደርገው። ጤናማ ትምህርት፣ ያልተመረዘ ያልተበረዘ ትምህርት እንድትማሩ ይደረጋል። ከዛ በኋላ የውሃ ጥምቀት ትወስዳላችሁ። So ይሄ መልእክት እየሰማችሁኝ እንደሆነ አምናለሁኝ። በሐምሌ 26 ቀን ጌታን የተቀበላችሁ ሁሉ በዚህ አሁን በሚደወልላችሁ ስልክ መሰረት already የተነጋገርን ሰዎች አላችሁ፣ የተጻጻፍን መልእክት ደርሶኛል የአንዳንዶቻችሁ። ሌሎቻችሁም ግን በዚህ መሰረት ነው ትምህርቱን የምትወስዱትና የምትጠመቁት። ይሄ እናደርጋለን። አሁንም ጌታን የምትቀበሉ ሰዎች ካላችሁ በሩ ክፍት ነው። ጌታን መቀበል እፈልጋለሁ እያላችሁ ጻፉ። ስማችሁን ከነዚህ ሰዎች ደስ ይለኛል። እሱን እናደርጋለን ማለት ነው። እንዲህ እያደረግን ነው የምንቀጥለው። ሌላው የተለያዩ አገሮችን እያነሳችሁ ነው ያላችሁት። ሆሳና፣ ወላይታ፣ አርባ ምንጭ የምትሉ ወንድሞች እያየው ነው እዚህ ላይ። ጌታ ይረዳናል ማለት ይሄ በአጭሩ የሚቀር ነገር አይደለም። በደንብ ተዘርግተን የጌታን ስራ እንሰራለን። ጌታ በከፈተልን በር ሁሉ መልካም የሆኑ ነገሮች፣ ለህዝብ የሚጠቅሙ ነገሮች እናደርጋለን። አሁን እኔ ተሐድሶን ማለት መታደስን፣ ወደ ጌታ መምጣትን፣ የህይወት ለውጥ ማግኘትን የሚጠላ ማንም ሰው የለም። አያችሁ፣ አሮጌ ነገር ፈርሶ አዲስ ነገር ሲሰራ እሱ ማለት ነው ተሐድሶ ማለት። አሮጌ ነገር ይሄ የበሰበሰ የተበላሸ ነገር፣ እርባና የሌለው ዘመን ያስቆጠረ ግን ለህዝብ ምንም ጥቅም የሌለው ነገር ፈርሶ ጠፍቶ ሐሰት ተሽሮ እውነት ግን የሰዎችን አእምሮ ሲቆጣጠር ለአገር የሚጠቅም ለወገን የሚጠቅም ብዙ አይነት በቃ productive የሆነ ወጣትና generation ማፍራት ይቻላል። ስለዚህ ይህን ለማድረግ ደግሞ በየስፍራው የምናደርጋቸው የወንጌል ጉዞዎች ይኖሩናል ማለት ነው። ባህር ዳር፣ አዎ ባህር ዳር ላይ ይሰራል። ለምን አይሰራም? ክብር ለኢየሱስ ይሁን።
የባህር ዳር ህዝብ ከዚህም በፊት መጥቼ አገልግያለሁ። ስንት ጊዜ ከወንድሞቼ ጋር ሆኜ መጥቼ አገልግያለሁ። የጥምቀት ቦታ ላይ የተዘጋጀው አደባባዩ ላይ ያለው የጊዮርጊስ ቤተክርስቲያን መተን አገልግለናል። አሁንም ደግሞ ለእግዚአብሔር ቃል እውነት ህዝቡ እንዲገዛ፣ ከባዕድ አምልኮ እንዲለይ፣ ከተቆጣጠረው የሐሰት አሰራር ውስጥ እንዲወጣ፣ ከድግምት፣ ከጥንቆላ፣ ከአስማት፣ ከመተተኞች ተጽዕኖ ውስጥ እንዲላቀቅ በሰሜን ያለው፣ በአማራ ያለው፣ በትግራይ ያለውም ህዝብ ወንጌል ያስፈልገዋል፣ ያስፈልገዋል፣ ያስፈልገዋል። ይሄ የሃይማኖት ድርጅት ጉዳይ አይደለም። ይሄ የእግዚአብሔር መንግስት ጉዳይ ነው። ሰማይ አያውቅልህም። ኦርቶዶክስ ብሎ፣ ጴንጤ ብሎ፣ እስላም ብሎ ሰማይ ይኸው ሰማይ የሚያውቀው ሰውን በክርስቶስ ኢየሱስ በኩል፣ አንተም ልትታወቅ የምትችለው በክርስቶስ ኢየሱስ ነው። ሃሌሉያ። ጌታን ስትቀበል አብ የሚያውቅ በልጁ በኩል አብ የሚያውቅ። ስለዚህ የሃይማኖት ጉዳይ አይደለም ማለት የሃይማኖት ጉዳይ አይደለም። ነቀምት ላይ፣ ናዝሬት ላይ ጌታ በረዳን መጠን ግን ያው የሚጠይቅ ደግሞ በጣም ብዙ አይነት ነገር ስላለ እናንተ አብራችሁ እንድትቆሙ በጌታ ፍቅር እጠይቃለሁ። እግዚአብሔር በሀብት የባረካችሁ ሰዎች፣ እግዚአብሔር በባለጠግነት የባረካችሁ ሰዎች፣ ውስኪ እንድትራጭ አይደለም እግዚአብሔር ገንዘብ የሚሰጥህ። እግዚአብሔር የሰጠህን ገንዘብ ለእንደዚህ አይነት ብርቱ ጉዳይ፣ ለሰዎች መዳን፣ ለእግዚአብሔር መንግስት መስፋት ያለ መንገብገብ አምጥተህ መስጠት ያስፈልጋል። በቃ ክብር ለኢየሱስ ይሁን። ኢትዮጵያን በወንጌል ለመክደን በቃ እግዚአብሔር አንተን መጠቀም ይፈልጋል። አንተን መጠቀም ይፈልጋል። ገንዘብህን፣ ጉልበትህን፣ ጉልበት ያለው በጉልበቱ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ። አሁን በዚህ በጣም ብዙ ወጪ ነው ያወጣነው። በጌታ ፊት ነው የምነግራችሁ። በጣም ብዙ ወጪ ማመን ነው የሚያቅታችሁ። ሚሊኒየም አዳራሽ የተዘጋጀው ፕሮግራም ላይ በጣም ብዙ ወጪ ወጥቷል። ሰዎችን ላለማስጨነቅ ቀድሜ ምንም ነገር አልተናገርኩም። እኔ ምንም ስጡ ምንም አላልኩም። ለምን? ጊዜው ሲደርስ እግዚአብሔር ያንን እንደሚያደርግ ስለማውቅ ስለሚገባኝ ማለት ነው። ስለሚገባኝ እና ብዙ ሰዎች ለዚህ ስራ እጃቸውን ቀኝ እጃቸውን ሰጥተውናል። አሁን ደግሞ የምናስበው ሰፊ ነገር ነው። ይህን ሰፊ ነገር ለመስራት ከጎኔ እንድትቆሙ በጌታ ፍቅር ጥሪ ያቀርባሉ። ሁሉም ሰው በተሰጠው ነገር መቆም። ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ነው የሚለው። ምንም አይጠቅመውም። ሰው ኢየሱስ ከሌለው ይኸውላችሁ ሞት እኮ አይቀርም። ሞት አይቀርም። ሰውየው ጊዜው ሲደርስ ይሞታል። ይህ እንዲህ ይሰናበታል። በቃ ሙጭጭ ብሎ እዚህ ምድር ላይ የሚኖር ማንም የለም። በህይወት እስካለን ዘመን ድረስ የጌታን ስራ አብረን እንስራ ነው የኔ ጥሪ እሱ ነው። ከዘላለም ሕይወት ሚኒስትሪ ጋር አብራችሁ ቁሙ ነው። ስለዚህ account number ኦቹ አሉ እዚህ ጋር። በተለይ ገንዘብ አስፈላጊ ነው። ይገርማችኋል። Speaker የሌለው አገልግሎት ማገልገል አይቻልም። Decoration የሌለው አገልግሎት ማገልገል አይቻልም። ማለት ማድረግ ይቻላል፣ ግን powerful ሊሆን አይችልም። በድምጽ ብቻ ሊጮህ አይችልም። ብዙ ህዝብ ተሰብስቦ በጣም clear የሆነ sound የምንለውን የሚሰማበት sound ያስፈልጋል። ለዛ ገንዘብ ያስፈልጋል። እግዚአብሔርን በሙዚቃ መሳሪያዎች፣ በዜማ እቃዎች የሚያገለግሉ ሰዎች ተሰልፈው ማገልገል አለባቸው። ገንዘብ በጣም ብዙ ወጪ አለ። Choir ሲያጠና፣ ልብስ ሲዘጋጅ እናንተ በቃ ማመን ነው የሚያቅታችሁ። በጣም ብዙ ወጪ ነው ያለው። በጣም ብዙ ወጪ ነው ያለው። ስለዚህ እንዲህ አይነት ስራ በምንድን ነው? በመተባበር ነው የሚሰራው ማለት በአንድነት ነው የሚሰራው። በፍቅር ነው የሚሰራው። በፍቅር ነው የሚሰራው። ስለዚህ ከአገልግሎቱ ጎን እንድትቆሙ በጌታ ፍቅር ጥሪዬን አቀርባለሁኝ። ጌታን መቀበል የምትፈልጉ ካላችሁ አሁንም ጥሪ አቀርባለሁኝ። እሺ ከጎንህ ነን ያላችሁ ወገኖቼ ተባረኩልኝ፣ ጸጋ ይብዛላችሁ። ገንዘብ የምታስገቡ ወገኖች ታስገቡና document ስለሆነ screenshot አድርጋችሁ ያን screenshot ያደረጋችሁትን መረጃ በዚህ ቅድም ባሳየኋችሁ ስልክ ቁጥር ላይ ትልኩልኛላችሁ። በስልክ ቁጥሩ ላይ ትልኩልኛላችሁ። ያንን እኔ ደግሞ እዛ በ ministry ው ስር ለሚሰሩ ወገኖች share አደርጋለሁኝ። ይታወቃል፣ ምን እንደምንሰራ ምን እንደምናደርግ ይታወቃል። ይህንን አብረን እንሰራለን ማለት ነው። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። በዚህ የስልክ ቁጥር፣ አዎ፣ በዚህ የስልክ ቁጥር ትልኩልኛላችሁ። ዋትስአፕ እና እንዳልኳችሁ ቴሌግራም ላይ። እሺ። ምስጋና ለእግዚአብሔር ይሁን። አረ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ትጽፉልኛላችሁ ማለት ነው። ገንዘብ ስትልኩ የላካችሁትን ገንዘብ መጠን የሚያሳይ እዚህም ላይ እኔ share አደርጋለሁኝ። ይሄን እናደርጋለን ማለት ነው።